እሺ አድማጮቻችን፣ ከሙዚቃ እረፍት በኋላ ተመልሰናል። የሚደውል ካለ ለመጨረሻ ጊዜ እየጠበቅን ነው። ከእናንተ የሚጠበቀው ስልካችሁን አንስታችሁ መደወል ነው። ይህ ፕሮግራም እንመካከርበት ነው። እኔ አዘጋጁ ሙሴ ዘሪሁን ነኝ ከእናንተ ጋር ያለሁት። እስቲ የሚያስጨንቃችሁ፣ የሚያሳስባችሁ፣ ያላወያያችሁት ነገር ካለ አብረን እንወያይ። እስቲ ደውሉ፣ ኧረ ደውሉ። አንድ አድማጭ አለ። እሺ፣ ማን ልበል? ከየት ነው?
ሙሀባ ነኝ፣ ሙሀባ ከጎተራ።
እሺ ሙሀባ፣ ምን እንመካከር?
ምንም መመካከር አያስፈልግም እኮ። መጀመሪያም ቢሆን ሊቨርፑል በተጎዱ ተጫዋቾች መሰለፍ አልነበረበትም። አሰልጣኙ ልክ አይደለም።
ይቅርታ ሙሀባ፣ በተሳሳተ ሰዓት ነው የደወልከው።
No, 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 ሰዓትማ አልተሳሳትኩም። 4:45 አልነበር እንዴ ጨዋታው?
እኔ ምልህ ይሄ ፕሮግራም እንመካከርበት የሚለው ፕሮግራም።
እንዴ ይህ ሰዓት የሞገድ ስፖርት ሰዓት አይደለም እንዴ?
አይደለም። ይሄ እንመካከርበት የሚባለው ፕሮግራም ነው። ሰዓቱን ከነሱ ከተረከብን ትንሽ ቆይተናል።
ኦ ነው እንዴ? ስለ ኳስ አይደለማ። Sorry, sorry, sorry። በእናታችሁ በኋላ ሞገድ ስፖርት ሲጀምር ስልኬን ለምን እንደማያነሱ ጠይቁልኝ።
በተቻለ አቅም በእነሱ ሰዓት ብትደውል መልካም ነው። አመሰግናለሁ።
ይግቡ።
ታዴ ፈልገኝ ነበር።
አዴ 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 ሙሴ፣ አንተማ እንደ ፕሮግራም ደዋዮች እኮ አልገኛልክ። ፕሮግራም ደዋይ የለው፣ ማስታወቂያ የለው፣ ስፖንሰር የለው። ይኸው ይኸው ምንም ምንም እኮ።
ታዴ ስራ ላይ ነው መሰለኝ። በቃ የኔ በኋላ ይደርሳል።
እንዴ ምኑ ነው የሚደርሰው? እኔ ነኝ እኮ የፈለግኩ።
አስቸኳይ ነው?
ጉዳይ አለ?
ኧረ የለኝም።
ታዲያ ምን ነው በጥፍር ቆምክ እንዴ? ውረድ እንጂ። ና ና ና ና ግባ ሙሴ፣ ግባ ግባ፣ ተቀመጥ። ሙሴ ሙሴ፣ ምን ነው ምን ነው ምን ነው ምን ነው ሙሴ?
ምን ነው?
በዚህ ሰዓት በር ክፍት አድርገህ ትቀመጣለህ እንዴ? እንዴ!
ምን ነው አዲሱ መመሪያችን የቢሮ በር ክፍት ይላል?
አይ መመሪያው ሳይሆን ትከሻዬ ነው የማይወደው። ይኸውልህ ትከሻዬ ባለፈው ብርድ ሽው ካለው በኋላ ትንሽ ድራፍት ካገኘኝ ይጋጭብኛል። አንተ ነገሩ ድራፍት ይሄን ነው የምታውቀው መሰለኝ አይደለም? አዎ እንትን ነው ይኸውልህ፣ ብርድ በጣም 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 ክፉ በሽታ ነው። ብርድ በሽታ እንዴ እንዴ! ይኸውልህ ያስነጥስሃል፣ ያስልሃል፣ ብርድ ብርድ ይልሃል፣ ያንቀጠቅጥሃል፣ ብርድ ልብስ ለብሰህ ይበርድሃል፣ ሲፈልግ ይሞቅሃል። ይኸው ብርድ በሽታ።
ፈልገኝ ነበር ማለት ስለ ብርድ አስከፊነት መስማት ጠልቼ አይደለም።
አዎ ፈልጌ ነው ፈልጌ ነው። እንደው ስለ ብርድ ሳነሳ አለ አይደለም፣ እንደው በዚህ አጋጣሚ እኔ ሙሴ ጤናችን የሚለው ፕሮግራም ላይ እንመድብህ እንዴ? ለምን እንደው ከብርድ ጋር እንትን እሱ መጥቶብኝ እኮ ነው ሙሴ። ይኸውልህ ምን መሰለህ የፈለግኩ ለምንድን ነው?
ምን ነው በአዲሱ መመሪያ የደሞዝ ጭማሪ ያገኘው እንዴ?
አዎ ብልህ ምንኛ ደስ ባለኝ ሙሴ፣ ምንኛ ደስ ባለኝ።
ምን ነው ምን አጠፋው? አልተጨመረልኝም እንዴ?
እንኳን ደሞዝ ልንጨምርልህ ሙሴ፣ እስካሁን የከፈልንህም ይቆጨናል፣ ያንገበግበናል።
ምን ማለት ነው ይቆጨናል?
ላለፉት 5 ዓመታት ብዝበዛ አካሂደህብናል ማለት ነው ሙሴ።
ምን ማለት ነው ብዝበዛ አካሂደብናል? እኔ ለዚህ ለሞገድ ሬዲዮ ጣቢያ ስንትና ስንት ብዙ ፕሮግራሞች አላበረከትኩም?
አዎ ሙሴ፣ አዎ እንዴ ላለፉት በርካታ ዓመታት ለዚህ ጣቢያ በርካታ ፕሮግራሞችን ፈጥረሃል። አንዱ አልሰማ ሲል ሌላ እየፈጠርክ፣ ሌላ አልሰማ ሲል ሌላ እንደገና እየፈጠርክ፣ እንዲሁ እየፈጠርክ እየፈጣጠርክ በርካታ ፕሮግራሞችን ፈጥረህልናል።
ያልተሳኩ አትበል። የእኔ ፕሮግራም እኮ ከአድማጮች ከጊዜው በጣም የፈጠነ ስለሆነ በዛ ምክንያት ነው አድማጭ ያጣ።
አዎ ሙሴ፣ እሱን እኮ ነው የምልህ። ፕሮግራሞችህ ቀደም እያሉ ተቸገርን። ስለዚህ አሁን አሁን ሁን፣ አሁን ያለውን ሁን ሙሴ።
እንዴ አንተ ቀደም ብዬ ፈጠርኩ ቀደም ቀደም አልኩ ብለህ እኮ ብቻህን በበረሃ እንደሚጮህ ነብይ ሆንክ ሙሴ።
እሺ አሁን ምን እያልከኝ?
አዎ አሁን ምን እያልኩ ነው? ይኸውልህ ሙሴ፣ ቦርዱ እንድትባረር ነበር የወሰነው።
የምን ቦርድ ነው? አንተ ብቻ ነህ አይደል እንደ ሬዲዮ ጣቢያው የምታስተዳድረው?
ሙሴ፣ ቦርድ አለ፣ ቦርድ አለ። አዎ አዎ፣ ቦርዱ እንድትባረር ነበር የወሰነው። እኔ ግን ቦርዱን ተለማምጬ በእግር በእጃቸው ገብቼ በሳምባቸው በልባቸው እላይ እታች ወርጬ ሁሉንም ቦርዶች አሳምኜ በቦርዱ አታፊዝ። አዎ እናም ቦርዱን ተለማምጬ አንድ የመጨረሻ እድል እንዲሰጡ ጠይቃቸዋለሁ።
የምን የመጨረሻ እድል?
ሙሴ፣ አንድ የመጨረሻ እድል እንዲሰጥህ አደርጋለሁ። አዎ ይሄ የመጨረሻ እድል ደግሞ አዲስ ተደማጭ ደዋይ ያለው ፕሮግራም እንድትፈጥር የመጨረሻ እድል። ሙሴ፣ አሰምርበታለሁ። ሰምተኛል አይደል? በቀይ እስክሪብቶ ተሰምሮበታል። እኔ የማስመር ችግር የለብኝም። የቀይ እስክሪብቶም ችግር የለብኝም። እስክሪብቶ ቢያልቅ በእርሳስ እጠቀማለሁ። ግን በቀይ መስመር ነው። የመጨረሻ ተወዳጅ ተደማጭ የሆነ ፕሮግራም እንድታሰናዳ እንድትፈጥር እድል ተሰጥቷል።
አይ ታዲያ አኮራሃለሁ፣ ሙት ሙት አኮራሃለሁ። ቆንጆ ቆንጆ idea ዎች አሉ። Idea በሽ ነው።
ሙሴ፣ የመጨረሻ እድል አስምሬበታለሁ።
ኧረ አታስብ፣ በእውነት ብዙ አለን፣ ብዙ ገና ያልተሰሩ ብዙ የተጻፉ አሉ። Idea በሽ።
ለኮሌጅ graduate ተማሪዎች ልዩ ፕሮግራም እንደምትሰጡ ሰምተን የመጣ ነው።
Yeah, military service ላይም ላሉ ቅናሽ እንደምትሰጡ ሰምተን የመጣ ነው።
በቅርብ ለ graduate ላደረጉ ለሚያደርጉም military ውስጥም ተሳትፎ ላላቸው special incentive ኦችም እናቀርብላቸዋለን። ምንም ችግር የለም።
በተጨማሪ ቢልፔይ ቶዮታ ለኡበር፣ ለሊፍት እና ለታክሲ የሚሆኑ መኪናዎችን በብዛትና በጥራት አዘጋጅተን የምንጠብቃችሁ ሲሆን
አዎ፣ እኔም በጣም ነው የወደድኩት፣ ግን credit score ችግር እንዳይሆን ፈራሁ።
የመጣችሁት እኮ ቢል ፔጅ ቶዮታ ነው። ቢል ፔጅ ቶዮታ ከተለያዩ ባንኮች ጋር ስለሚሰራ credit ምንም አያሳስባችሁ።
ወደ ሀገር ቤት ለመላክ የምትፈልጉም ካላችሁ ከ shipping company ዎች ጋር በመነጋገር ይህንንም የምናስተናግድ መሆናችንን በታላቅ ትህትና እንገልጻለን።
የኤሌክትሪክ መኪና ለሚገዙ ደንበኞች ደግሞ
ቢልፔይ ቶዮታ መጥተው ከሚደረግሎት ተጨማሪ ቅናሽ ሌላ የሶስቱ ዜሮዎች ማለትም የ zero down payment፣ የ zero interest እና የዜሮ የመጀመሪያ ክፍያ ተጠቃሚ ይሁኑ። Okay, thank you very much. Congratulations. Enjoy your new car. ቢልፔይ ቶዮታ የሀገር ልጅ አለኝታ።
በኮምፒውተር ራሱ Wells Fargo ሰርቻለሁ፣ Best Buy ሰርቻለሁ፣ Macy's፣ Western Union ሰርቻለሁ።
ትላንት ያቀዱትን ዛሬ በተግባር የሚማሩበት፣ ነገ የተሻለ ሰው የሚሆኑበት ክራፍት ቴክኖሎጂ።
አንዱ ክራፍት የሚለይበት ትምህርቱን አሰልጥነን career coach አድርገን ለስራ ብቁ እንዲሆኑ ነው። Whole process ነው የምናግዛቸው። More አቅልሎ ማስተማር ነው አንዱ ክራፍት የምናደርገው። በአማርኛም ቋንቋ ታግዞ ነው የምናስተምረው። ልጆቹም lab assist ያደርጋሉ፣ ያግዟቸዋል።
ያቀዱት የሚሳካበት ትክክለኛ ቦታ ክራፍት ቴክኖሎጂ።
ሜዳ። ማርክ የታክስ አገልግሎት። በ20 ዓመታት የአገልግሎት ዘመኑ ላይ በታማኝነት እና በጥራት ደንበኞቹን ሲያገለግሉ ለቆዩ ብርቱ ሰራተኞቹ የማበረታቻ ሽልማትን በመሸለም የመጪውን የታክስ ጊዜያቶች ደንበኞቹን በተቀላጠፈ መስተንግዶ ለማገልገል ዝግጅታቸውን አጠናቀው ይጠብቋቸዋል። ሁልጊዜም እናንተን በመንግስት በማያስጠይቅ መልኩ በጥራትና በአስተማማኝ ሁኔታ ጠቀም ያለ ተመላሽ የሚያገኙበትን የታክስ አገልግሎት ስንሰጣችሁ በደስታ ነው። ይምጡና ካስተማማኙና ከቀልጣፋው አሰራራችን ተጠቃሚ ይሁኑ። ማርክ ታክስ ሁልጊዜም የልብ የሚያደርስ።
Idea፣ ኧረ የ idea ያለ፣ ኧረ የ idea ያለ።
የምን ያለ? አይ ሙሴ፣ ይኸውልህ idea መፍጠር አለመቻል እኮ በአንተ የተጀመረ ነገር አይደለም። እኔ ምርጥ የሆነ idea አለኝ። እውነቴ ነው። ያልተነካ ምርጥ ጭንቅላት አለኝ።
ጉልላት፣ እኔ በ journalism ተመርቄ 5 ዓመት የስራ ልምድ ያለኝ ሰውዬ መፍጠር ያልቻልኩትን idea አንተ ነው የምትነግረኝ?
ከ5 ዓመት የስራ ልምድ እኮ የእኔ የ40 ዓመት የማዳመጥ ልምድ ይበልጣል።
ብለህ ብለህ በአድማጭ ተመከር ነው የምትለኝ?
ምን ችግር አለው? በአድማጭ ጆሮ አይደለም እንደ እየኖርክ ያለኸው?
ይኸውልህ አሁን አለቃ የሰጠኝ የመጨረሻ መጨረሻ እድል የሆነ ነገር መፍጠር አለብኝ።
አንተ ምን ያስጨንቅሃል? ምን ያስጨንቅሃል? የቤት ኪራይ የለብህ። ይህን የመሰለ ቤት ቤተሰቦች አውርሰው ሄደዋል። በዛ ላይ ደግሞ እናትና እህት እዛ ውጭ ሀገር ነው የሚኖሩት። ያውም ያኛው ይሄ ትልቁ አሜሪካን። እንዴት ነው idea ውን ከዛ ከአሜሪካ የላኩልህ እንዴ?
ይኸውልህ እንዳንተ ወጣት ጡረተኛ እንደሆነ ነው የምፈልገው።
ሙሴ ደግሞ ተው እንጂ፣ ተው እንጂ ሙሴ፣ እንከባበረው።
ይቅርታ ወጣት አልኳ፣ እንትን ልጅ ጡረተኛ የሆነ ህፃን ህፃን ጡረተኛ።
አመያ የጠፋ ሰው።
ዛሬ መኪና ነዳጅ ስንት እንደገባ ሰምታችኋል? አልሰማችሁም? እቺ ሀገር ወዴት እየሄደች ነው? ምንድን ነው እዚህ ሀገር ውስጥ እየተከናወነ ያለው? ቁልቁል እየወረደች እኮ ነው ያለችው።
ቆይ ነዳጅ ስለጨመረ ነው ወይስ ያንተ ቋጣሪነት ስለጨመረ ነው እቺ ሀገር totally ስርዓት ያጣችው?
ዛሬ 20 ሳንቲም ነው የጨመረው። ነገ ስንት ሊጨምር እንደሚችል ገምታችኋል? በዚህ ሁኔታ ደግሞ እኔ መኪናዬን መሸጤ አይቀርም። መኪናዬን ሸጬ ደግሞ መክፈት የምፈልገው ነዳጅ ማደያ ነው።
እንዴት ነው ነገሩ? ነዳጅ ማደያ ለመክፈት ብዙ ብር አይደል የሚያስፈልገው?
የኔስ መኪና ቀላል ነች እንዴ?
ይቺን መኪና እንዴት ነው ነጭ ጋዝ በለስላሳ ጠርሙስ ልትሸጥ ነው ነዳጅ ማደያ የምትከፍተው?
አረ ሰዎች የማያስጨንቀውን ወሬ ትታችሁ ስለሚያስጨንቀው ስለ እኔ ስራ እናውራ።
አሁንም idea አላገኘም።
እሱ idea ከማግኘቱ በፊት እኔ አግብቼ ወልዳለሁ።
እንዳንተ አባባል እኮ ከአሁን በኋላ መቼም ስራ አልሰራም ማለት ነው።
አንተ ለምንድን ነው የኔን ሀሳብ ማትቀበለው? ይኸውልህ ስራ ፈት ለመሆን ካሰብክ እኔ ያለሁልህ፣ አማክርሃለሁ።
ለምን አንተ የምትችለውን ሀሳብ አታስብም? ማለትማ ለምሳሌ ይሄ እንመካከርበት የሚለው ፕሮግራማችሁ በጣም ቆንጆ ነው። ህዝቡን በጣም እያስተማረ ነው። እንደዛ ስል ግን ፕሮግራማችሁን አዳምጬው አውቃለሁ ማለት አይደለም።
እሺ ወደ ዋናው ሀሳብ ተመለስ።
ሀሳቡ ጥሩ ሆኖ ሳለ አንተ ብቻ ነህ።
አዎ ካለ አድማጭ ባዶ ነህ እያለ ነው። ሌላ ምንም ማለት አይደለም።
እንደዛ ማለት አይደለም።
እና ታዲያ
እኔ እያልኩት ያለሁት ሌላ ተጨማሪ ሌላ አንድ አዘጋጅ አብሮ የሚሰራ ያስፈልጋል። በተለይ ደግሞ በማማከርም በትምህርትም የተሻለ ሰው።
እቺ ቆንጆ idea ናት። ቆንጆ idea ነው።
ላግዘው እችላለሁ በዚህ እንኳን።
አንተ ምን ቤት ነህ እኔ እያለሁ የምታግዘው?
እኔማ ሶስት ቤት ነኝ። የአባቱ ወንድም ልጅ ያውም እንደ ወንድሙ የሚቆጥረኝ።
ሶስት ቤት ለዛ ለዛ ነው ያለው አይደል? እንዲህ አንድ ቤት
እንደ ወንድሙ አይቆጥርህማ። ችግር እኮ እሱ ነው።
አንተ እንደ ወንድም አታየኝም እንዴ?
ይኸውላችሁ ሁለታችሁንም እንደ ወንድም አያችኋለሁ፣ ግን ሁለታችሁንም እንደ ጋዜጠኛ ስለማላያችሁ አንድ ይህን ነገር የሚያማክረኝ ሰው ጋር መደወል አለብኝ።
ከኔ በላይ ሬዲዮ አዳምጠህ ታውቃለህ?
ስራ አለኝ። Accountant ነኝ።
ጊዜን በአግባቡ ነው የምጠቀመው።
እና ስራ ፈተነ እያልከኝ ነው እንዴ? እያልከኝ ነው አንተ?
Hello, hi ሄለን፣ እንዴት ነሽ? ሙሴ ነኝ። ሙሴ ዘሪሁን፣ ሙሴ ጋዜጠኛ። እንዲያውም ሞገድ ላይ ሞገድ ሬዲዮ ጣቢያ የምሰራው። አረ ዩኒቨርሲቲ እንትን ነበርኩ፣ senior ሽ ነበርኩ። አወቅሽኝ? እሺ፣ እንዴት ነሽ? አለን። የሆነ ጥብቅ ጉዳይ ፈልጌሽ ነበር። ዛሬ ይመቸኛል። አዎ 8 ሰዓት። እሺ፣ እኛ ሬዲዮ ጣቢያ ስራ። አዎ እሷ ካፌ። እሺ፣ አመሰግናለሁ፣ አመሰግናለሁ። ተመስገን።
እኔ ምን ሄለን ለግቢው ሄለን የደወልክላት?
አዎ።
ከእሷ ጋር ማትሰራው።
አንተ ስለምታፈቅራት ከእሷ ጋር መስራት አልችልም።
እኔ አላፈቅራትም።
ሄለን ማናት?
አንድ ልበቢስ ቀልበቢስ አለች። አሁን ከእሷ ጋር ነው ስራ እያለ ነው።
እኔ ቀልቧ ምን ይሰራልኛል? እኔ የምፈልገው ይኸውልህ ችሎታዋ ሙያዋን ነው። ደግሞ እርግጠኛ ነኝ ይኸውልህ ይሄን offer ሳደርጋት ደስ ብሏት ነው የምትቀበለው።
አይ አይሆንም።
ማለት ሄለን
ምን መሰለህ፣
ይኸውልሽ ስሚኝ አንዴ፣ ያው የመረጥኩሽ ግቢ ስለማውቀሽ አይደለም እና እንደ favor አትይው። ሁለተኛ ዲግሪሽን በሳይኮሎጂ ስለሰራሽ ለፕሮግራማችን ጥሩ ግብአት ትሆኛለሽ ብዬ ነው። እና ደግሞ እኔም ሁለተኛ ዲግሪ መስራት አቅቶኝ አይደለም።
ታዲያ ለምን አትሰራም?
ዋናው ጥያቄ እሱ አይደለም። ይኸውልሽ አንቺ ብትገቢ ከአንቺ ችሎታ ጋር ጥሩ team ጥሩ ጥምረት ይወጣል።
አላስጨረስከኝም እኮ።
እኮ ላስጨርስሽ። አየሽ የኔን ክፍተት አገኘሁት። ይሄ በስነ ልቦና ያለኝ እውቀት ማነስ እሺ ልትይውን የነበርሽው ልጅ ራሱ አይሽ አላስጨረስኩሽም።
እሺ ልልህ እንኳን አልነበረም።
እና ምን ልትይ ነበር?
ሙሴ፣ እኔ ጋዜጠኝነት በቅቶኛል። በቃ አሁን already የራሴን ቢሮ ከፍቼ በስነ ልቦና አማካሪነት ልሰራ አስቤያለሁ።
ታዲያ ይሄ ጥሩ እድል አይደለም እንዴ? አንቺ እኮ የምትሰሪው በስነ ልቦና አማካሪነት ነው። ጋዜጠኝነቱንማ ለእኛ ተይው። ደግሞ ቆንጆ ዘይደሻል። ያው office ሽንም በሬዲዮ በነጻ አስተዋወቅሽ ማለት አይደል?
ቢሆንም እኔ አማካሪነቴ በአካል እንጂ በሬዲዮ እንዲሆን አልፈልግም። እስቲ አሁን ማን ነው በሬዲዮ የልቡን አውጥቶ የሚናገረው?
አንቺ እኮ ስለማታውቂው ነው። የእኛ ሬዲዮ ስልክ ጥራት ያው በአካል እንዳገኘሽ ነው የሚቆጥረው። በእውነት በእውነት።
ሙሴ በጣም ይቅርታ ልረዳ ባለመቻሌ።
እንዴ ቢያንስ ቢያንስ ላስብበት በይኝ፣ ነገ ትመልሽልኛለሽ።
በጣም ይቅርታ። መልካም ቀን።
ጋሼ ምን ግዶት ሀሳብ ፍጠር እንልሃለን። አንተ በየካፌው እየዞርክ የሲኒ ቂጥ ታነባለህ። እስቲ ንገረኝ፣ አሁን የሲኒ ቂጥ ከማንበብ ምን ይገኛል?
እንደሱ እኮ አይደለም። እዚህ ለእኛ ስራ ጉዳይ ሰው ቀጥሬ እኮ መጥቼ ነው።
ማንን?
አታውቃትም።
አታውቃትም? አሁን ስትወጣ ያየኋትን ሄለንን እንዲያውም የቀጠርካት?
አዎ ከሄለን ጋር ልንሰራ ነበር ያሰብነው።
በለው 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 በለው፣ አንበሳ ወንድ ወንድ እኮ ነህ፣ ጀግና እኮ ነህ አንተ። ዋናው ሄለንን ወደኛ ሬዲዮ ጣቢያ ለማምጣት መሞከር ምንም ግን የለውም።
ግን እኮ
ዋናው ሄለንን ማምጣት ነው አልኩህ። ጎበዝ ወንድ እኮ ነህ አንተ አንበሳ። ታዲያ ምን ለመስራት አሰባችሁ?
ያው የእንመካከርበት ፕሮግራምን ለመስራት ነው። እሷ ሁለተኛ ዲግሯን በሳይኮሎጂ ስለሆነ የሰራችው ያው ለመጣመር ነበር።
አሁን የፕሮግራሙን ክፍተት አገኘው ማለት ነው። እሱ ፕሮግራም እኮ በጣም ጥሩ ነው። ዋናው ደግሞ ሄለንን አጋራ አድርገህ ወደኛ ሬዲዮ ጣቢያ ማምጣት ነው። አንበሳው ጀግና ወንድ እኮ ነህ አንተ። ታዲያ መቼ ለመጀመር አሰባችሁ?
ያው
ሙሴ ጊዜ የለንም። በሚቀጥለው ሳምንት ጀምሩት። እሺ ጀግና ሙሴ አንበሳው።
በ12 ሳምንታት ብቻ በአሜሪካን ሀገር በከፍተኛ ደረጃ ተፈላጊነት ያላቸውን የቴክኖሎጂ እውቀቶች የ SharePoint፣ የ Power BI developer እንዲሁም ደግሞ የ Azure DevOps Engineering እና የ Azure Data Engineering ን እነዚህን ተፈላጊ የሆኑ ኮርሶች በ950 ዳላር ብቻ እናስተምራለን። በሙያው ከፍተኛ ልምድና እውቀት ባካበቱ መምህራን ከመማሮ ባሻገር ለትምህርቶ እገዛ ቢፈልጉ በማንኛውም ሰዓት ያገኛሉ። በተጨማሪም ትምህርትዎን እንደጨረሱ በአጭር ጊዜ ውስጥ ስራ የሚያገኙበትን resume በማዘጋጀት ለ interview ብቁ እናደርጎታለን። ለሁልጊዜም የቴክኖሎጂ ምርጫችሁ ኒያላ አካዳሚ ይሁን።
ኩኪ ቤኪ Child Care ከ2005 ዓ.ም ጀምሮ በመሃል ዋሽንግተን ዲሲ ለ19 ዓመታት community ያችንን ስናገለግል ቆይተናል። እንዲሁም በዲሲ መንግስት እጅግ ከፍተኛ ስታንዳርዱን በጠበቀ መልኩ ልጆቻችሁን በማስተማርና በመጠበቅ አገልግሎት እየሰጠን እንገኛለን። ኩኪ ቤኪ Child Care በዲሲ መንግስት አማርኛ ቋንቋ የማስተማር ፍቃድ ያለው daycare ነው። ልጆቻችሁን በሀገራችን ባህልና ስርዓት ሁሉ ነገር በተሟላበትና ድምቅ ባለ daycare ኣችን ያውሉ። ኩኪ ቤኪ Child Care ቁርስ፣ ምሳና snack ዘውትር መንግስት approve ካደረገው catering company እናቀርባለን። በተጨማሪ የዲሲ መንግስት child care voucher የትም ሳይንከራተቱ እዚሁ process እናደርግላችኋለን። Daycare ኣችን በ6135 George Avenue Northwest ይገኛል። ልጆቻችሁን ለማድረስም ቢሆን ለመውሰድ እጅግ አመቺ ሲሆን በቂ የመኪና ማቆሚያ ያለው ነው።
ኦሊቨር፣ ኦሊቨር።
ኩኪ ቤኪ Child Care።
ወይ ወይ ወይ፣ ተቃጠልን።
ኧረ ኧረ የኔ ጉደኛ ምን ልትሰራ ነው?
ምርጥ ሽሮ ሰርቼ ላበላሽ።
እኔማ ይሄንን ነገር ቆሜ ነው ጉዱ ነው የማየው።
ኧረ ቁጭ ብለሽ።
ኧረ ቆሜ ነው የማየው። ቀስ እጅህ እንዳትቆርጠው።
ማን ነው እጁን የሚቆርጠው? እስከ ዛሬ አንቺ ነሽ የምትከትፊልኝ። ማዘሪ ምርጥ ሽሮ ሰርቼ
የምን ሽንኩርትና ቲማቲም ነው እንዴ?
ምርጥ ሽሮ ነው የማበላው።
ምን የመሰለ ሽሮ አለ አይደል እንዴ? ክኖር ሽሮ።
ክኖር ሽሮ የሚባል
የለም እንዴ፣ ስራና እንብላ እንጂ ይሄንንማ ዛሬ ጉዱን ማየት አለብን።
ሁሉ ነገር ያለቀለት፣ ሽንኩርት አትል፣ ቲማቲም አትል፣ ምን አትል፣ ዝም ብለህ ውሃ አድርገህ መብላት ነው።
ምን አይነቷ ነች በእናታችሁ? ማዘር እኔ ስቃጠል እኮ ቆማ ታይኛለች። ሁሉም የሚወደው ክኖር ሽሮ እንዴት እንደሚጥም ሁላችሁ ተክተክ አድርጎ መብላት ብቻ። ክኖር ሽሮ ደብቀውም ሴቶቹ።
ኢትዮጵያዊ ጣዕም ያለው ልዩ ሽሮ።
ክኖር ሽሮ።
ክኖር ሽሮ ሁሉ ነገር ያለቀለት።
በሁሉም የሀበሻ መደብሮች ያገኙታል። ለበለጠ መረጃ ደግሞ በስልካችን ይደውሉ።
ይኸውልሽ ሄለን፣ ሙሉን አልነገርኩሽም፣ አዳምጪኝ። ይኸውልሽ አልገባሽም። አለቃዬ ጋር እኮ ያለው ነገር ሄለን፣ ኧረ ሄለን አዳምጪኝ። Hello hello፣ ዘጋችሁ ዘጋችሁ። ወይኔ ወይኔ ወይኔ። አንተ ደግሞ kitchen ያለው ቤት ውስጥ እየኖርክ ምንድን ነው እዚህ መተህ የምትከትፈው? ወይስ እዛ እምባ እያቀረርክ እዚህ ነው የምታለቅሰው?
እንዲህ ብስጭት ብስጭት እያልክማ ብቻህን አልተወህም። ቆይ ምንድን ነው የሚያበሳጭ?
ጉልላት፣ ስንት ጊዜ ልንገር? ለነገሩ እዚህ ክተፍና አብረን እናለቅሳለን።
ልጅቷ አብሬ አልሰራም አለች። ምን አግኝታ ነው?
ይኸውልህ በሬዲዮ ማማከር ምንም አይነት ጥቅም የለውም። ሰው የልቡን አያወራም አለች። ብቻ ሰው በአካል እያገኘች የሰው ሮሮ ለመስማት ወስናለች።
በአካል ማማከሩ ሲመራት ትመጣለች።
እኔ ጊዜ የለኝማ። የሚቀጥለው ሳምንት ነው አለቃ ስራ ጀምር ያለኝ። ዛሬ እኮ ዓርብ ነው።
ለምን እንዲመራት አታደርግም?
እንዴት?
እኔ እንዲመራት አደርጋለሁ።
እሺ፣ እየሰማሁ ነው።
የስነ ልቦና ምክር እንደሚፈልግ ሰው ሆኜ ቀርባትና አማራታለሁ።
ነገሩ ያስፈልግሃል አንተ።
እመነኝ፣ ታውቃለህ፣ እኔ ሰው አማራሪ ነኝ። አባቴን እንኳን እንዴት እንዳማረርኩት ታውቃለህ። አውቃለህ። አባቴ ደግሞ በቀላሉ የሚማረር ሰው አይደለም።
አዎ፣ አንተ በህይወት የተሳካልህ እኮ ነገር ይሄ ብቻ ነው።
ይኸውልህ ሰው ማየት እስከሚያስጠላት ድረስ አማራታለሁ።
ለነገሩ ያው ምንም አማራጭ የለኝም፣ ግን እኔ እንደምታውቀኝ እንዳልነግራት።
እሱ ግድ የለም። ይህንን ሽንኩርት ብቻ ጨርስ።
ኧረ ተው፣ እኔ ከትፋለሁ።
አንተ ልትከትፍ?
እንዳታስቢውልህ። ይህን ነገር ካሳካልኝ አይደለም ዛሬ ለአንድ ወር አታለቅስም። ማለቴ አትከትፍም፣ እኔ ነው የምከትፈው።
እኔ አማራታለሁ፣ ግን ካስለቀሰ ሽንኩርቱ ነው እንጂ ብሶት አይደለም። እሺ እኔ አሁኑኑ ሄጄ አማራታለሁ። አታስብ፣ አማራታለሁ፣ አታስብ።
ሂድ ደግሞ ልብስን ቀይር፣ እንደሱ እንዳትወጣ።
እሺ።
ይግቡ። እሺ፣ እንደምን አረፈድክ?
ምን ነበር መልሱ? ምን ነበር? አለው አለው።
አረፍ ማለት ትችላለህ።
ይሻላል ብለሽ ነው? ለነገሩ እድልሽን ሞክሪ ብዬ እንጂ ምንም ለውጥ እንደማታመጪ አውቃለሁ።
እሺ እሺ። በመጀመሪያ ስምህን ማን ልበል?
ጉልላት።
እሺ ጉልላት፣ ስለምን ልታወራኝ መጣ?
ስለ ወቅታዊ ሁኔታ።
ይቻላል። በወቅታዊ ሁኔታ ዙሪያ ምን እያሳሰበ ነው?
ስለ ወቅታዊ ሁኔታ ማውራት ይቻላል?
አዎ፣ ስለፈለግከው ነገር ማውራት እንችላለን። ግን ስራን መጠየቅ እችላለሁ?
ስራ የለኝም። ይገርምሻል፣ እንደ እድል ሆኖ ስራ ኖሮኝ አያውቅም።
Okay። የት ነው የምትኖረው?
በፊት አባቴ ጋር ነበርኩ። አሁን ደግሞ የአጎቴ ልጅ ጋር ነኝ። የወለደ አባት ግን ይገርምሻል ከቤት ያባርራል። ሰው በ42 ዓመቱ ከቤት ይባረራል።
ጥሩ።
ጥሩ። እንዴት ነው መባረሬን ወደድሽው እንዴ? ሌላ ክፍል አለሽ እንዴ እዚህ? ተይ ተይ። ግን አንቺ የት ነው የምትኖሪው?
ስለ እኔ ማውራት አያስፈልግም። ይልቅ እስቲ ስለ አንተ ትንሽ እንወቅ።
ስለ አንቺማ ማወቅ አለብኝ። የሚያማክሩትን ሰው ማንነት ሳላውቅ ሆዱ እንደተረገጠ ሰው ሁሉን ነገር ዝርግፍ አድርጌ ማውራት አለብኝ እንዴ? የኬጂቢ ወይም ደግሞ የሲአይኤ ሰላይ አለመሆንሽን በምን አውቃለሁ?
እኔ ሄለን እባላለሁ። ብቻዬን ነው የምኖረው። አላገባውም፣ አልወለድኩም።
እንዴ እንዴት ብቻሽን ትኖሪያለሽ? ይህ ኪራይ ምን አስወጣሽ? ቤተሰቦችሽ የሉ ወይም ደግሞ ያጎት ልጅ የለሽ?
የቤተሰብ ሸክም መሆን አለብኝ ብዬ ስለማላስብ።
እዚህ ላይ ተሳስተሻል። እኛ እኮ ዲቪ ሞልተን ወይም ደግሞ ትኬት ቆርጠን አልመጣንም። ቤተሰቦቻችን ራሳቸው ናቸው ወደው ፈቅደው ወደዚህ ምድር ያመጡ። ስለዚህ ይቻሉት ወደው ፈቅደው አምጥተውናል። ስለዚህ ሊሸከሙን ይገባል። አይመስልሽም?
ራሴን መቻል የለብኝም ብለህ ታስባለህ?
እንዴት ነው ይህንን ቢሮ ከከፈትሽ ቆየሽ እንዴ? ትንሽ አንድ እጅ ቀለም ሹክ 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 ሊደረግ ይገባል።
መቼስ መክተፍ አያቅተኝም። ጉልዬ እኔ አማራሪ በደንብ አማረርልኝ እስቲ ልቧ እስኪጠፋ ማድረግልህን አታውቅም። ታያለህ። እንደዛ እንዳትለኝ የለህም አንተ። በጣም ትልቅ ቁም ነገር ያለ ሰው ነው። ይህችን ነገር ብቻ አሳካልኝ። ምንም ብትሆን ጥፍጣፍ ቁም ነገር አይጠፋም ከአንተ።
በዚህ ሁሉ ነገር ጥፋተኛ ነኝ ብለህ ታስባለህ?
ምን ማለት ነው ጥፋተኛ ነኝ ብለህ ታስባለህ ማለት? አንቺ ታስቢያለሽ?
ስለ እኔ አይደለም ማውራት ያለብን።
እንዴት ነው ነገሩ? እንዴ ከፍዬ አውርቼ የምችለዋለሁ እንዴ?
ካልተወራ መፍትሄ አይኖረውማ።
ምንድን ነው መፍትሄ እንዴ? ደግሞ ስለምንድን ነው የምናወራው?
ስለፈለግከው ነገር ማውራት እንችላለን። ማውራት ስለፈለግከው ነገር በሙሉ ማውራት እንችላለን። ግን አትደብቅ፣ አትፍራ። ማንም ጥፋተኛ የለም። በተለይ አንተ ልትሳሳት ትችላለህ እንጂ ክፉ ወይም መጥፎ ሰው አይደለም።
መጥፎማ አይደለሁም
እኮ። ግን ሁኔታዎች መጥፎነት እንዲሰማ አደረጉ።
በጣም በጣም። በተለይ አባቴ፣ እናቴ ብትኖር ኖሮ ደግሞ እንደዚህ ብቻዬን ሜዳ ላይ አልቀርም።
የውበት ነገር ሲነሳ Silver Spring Beauty Supply ጎራ ሲሉ ለሴቶች human hair የሚሰፉ፣ የሚጠለቁ፣ ለሹሩባ የሚሆኑ የተለያዩ ዊጎች ያገኛሉ። ለሴትም ለወንድም የሚሆን የፊትና የፀጉር ቅባቶች፣ ሻምፖ፣ conditioner፣ የፀጉር ቀለሞች፣ after shave ቢፈልጉ eyelash፣ ሁሉም አለ በየአይነቱ።
ለወንዶች የፀጉርና የፂም መቁረጫ ማሽኖች፣ የተለያዩ ቅባቶች እንደዚሁም የፀጉር ቀለሞች ይገኛሉ።
Silver Spring Beauty Supply ሁሉም የሚገኝበት በአንድ ላይ።
ማንኛውም የአካላችን እንቅስቃሴ በጥንቃቄ የተሞላ መሆን አለበት። በአካሎት ላይ ምንም አይነት ጉዳት ቢደርስቦት በሀገሮ ልጆች በሀገሮ ቋንቋ በሁለት ቅርንጫፍ ክሊኒኮቻችን ውስጥ በፌርፋክስ እና በዳላስ ኤርፖርት አካባቢ ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ከልዩ መስተንግዶና ሕክምና ጋር በዘመናዊ መሳሪያዎች በመታገዝ ብቃት ባላቸው ሐኪሞቻችን ጭምር እናንተን ለማገልገል እንጠብቃችኋለን። Virginian Physical Therapy። አብዛኛዎቹን ኢንሹራንሶች እንቀበላለን። እንደዚሁም በግሎ መክፈል ቢፈልጉ የክፍያ ሁኔታዎችን እናመቻችለዎታለን። ለበለጠ መረጃ በስልክ፣ በአድራሻችንና በ website ኣችን ላይ ያገኙናል። Virginian Physical Therapy።
ውበታችን ሲገለጽ፣ የውስጣችን ምስጢር ገጻችን ላይ ሲነበብ፣ ሌሎች በውበታችን ሲደነቁ፣ ምንጩን ለማግኘት ቢፈልጉ ቢወጡ ቢወርዱ ሚስጥሩ ሲገለጽላቸው የሸዋን የፀጉር ቅባት ሆነው ሲያገኙ በደስታ ያስፈነድቃል። የሰው ልጆች በሙሉ በሸዋን ቅባት ውጤት ያገኛሉ፣ ይደሰታሉ።
የሸዋን ቅባት ለፀጉር ፍቱን መድኃኒት።
አንተ ነህ እንዴ?
ምነው የኔ መምጣት አላስደሰተህም?
እንደዛ አላልኩም።
አይ ንገረኝ፣ ችግር የለም ንገረኝ፣ ሰልችቻለሁ። እኔ እኮ ዕጣ ፈንታዬን በደንብ ነው የማውቀው። ማንም አይወደኝም። ይኸኝ እስኪ ምን ያምራል? ምን የሚያምር ነገር አለ? በዛ ላይ ደግሞ መልከ ጥፉ ነኝ። ማን ይወደኛል? በትንሹም በትልቁ የምነጫነጭ ነጭናጫ ነኝ። አንዳንዴ ሰው እኔን ሊወደኝ ይችላል። ንገረኝ።
እሺ አንተ ነጭናጫ መሆንን ካወቅክ ለምን አትቀየርም?
ማን ደስ ይበለው ብዬ ነው የምቀየረው? እንደውም ከዚህ በኋላ ልንገርህ፣ የባሰበት ነጭናጫ የመሆን ሀሳብ ነው ያለኝ። ይገርምሃል፣ ሰው ደስ ሲለው ደስ አይለኝም።
ይመች።
አሁን ሌላውን ተወና ጉልላት መጣ።
እሱን ነው እየጠበቅኩ ያለሁት።
እስካሁን አልመጣም።
ውሌ ውልዬ፣ እንዴት ነህ? ምን አረክ? አማረርካት? ልደውልላት? ምን ይመስላል? ንገረኛ፣ አዋራኛ። ምንድን ነው ውሌ?
ተለውጫለሁ። አዲስ ሰው ሆኛለሁ።
ወይኔ ወይኔ!
አንተ የምትገርም ልጅ ነች። የእውነት አሪፍ አጣማሪ ነው የመረጥከው።
አንተ ቆይ ሰው አማራለሁ ብለህ እንደ ሄድከው?
አዎ። ፈልፍላ ብሶቴን አስወጣች። ታውቃለህ፣ ስራ ማልሰራው መውደቅን ፈርቼ እንደሆነ ታውቃለህ።
እንዴት ነው ጉሌ? መልኳ ግን አምሮባት
በጣም እንጂ ብትወዳት አልፈርድብህም።
እኔ አልወዳትም።
ቆይ እኔ አሁን ምን ሊውጠኝ ነው? ንገረኝ። ምንድን ነው ያለችሽ?
ምን ያላለችኝ ነገር አለ? እኔም ሁሉንም ነገር አፍረጥልጬ ነገርኳት።
ሁሉንም ማለት እኔ እንደምታውቂ ነገርካት?
ለስነ ልቦና ባለሙያ ምንም አይዋሽም።
ስራ ሰርቶ ማያውቀው ልጅ ስራ ስራ ብዬ ልኬ።
ታውቃለህ፣ እንደዚህ ያለ negative ንግግር ይጎዳሃል፣ ተጠንቀቅ ብላኛለች።
ኧረ እኔ ከዚህ ቤት ምንም አልሰራም። ውይ መውጣት አለብኝ።
አንቺ ጠብቀኝ። ይኸውልህ ጉሌ፣ በኋላ ስመጣ ስለ መልኳ ምናምን በደንብ ታጫውተኛለሽ።
ተለውጫለሁ፣ አዲስ ሰው ሆኛለሁ። ተለውጫለሁ፣ አዲስ ሰው ሆኛለሁ።
ምንድን ነው እንደዚህ የማታውቀው እኮ ነው የሚመስለው። ጉልላትን ታውቀዋለህ። ሀሳብ መሸከም አይችል አላቅሙ አሸከምከው።
እኔ ነኝ ጥፋተኛ ከዚህ ከማይረባ ገልቱ ጋር መተባበሬ።
የማይረባ አይባልም።
እና ይሄ ይረባል ይረባል ልትል ነው?
አዎ ካልተቀጠቀጠ ይረባል፣ ይራባል።
አንተ ቀልድ።
እየቀለድኩ አይደለም። ይኸውልህ አሁን እንደዚህ ከምትበሳጭ ያለሷ የምትሰራበትን መንገድ ለምን አታስብም?
እሱ አይሆንማ። አለቃዬ እኮ እሷን እየጠበቀ ነው ያለው።
እንደዛ ከሆነ ደግሞ እግሯ ላይ ሄደህ ለጥ ብለህ ለምናት።
ማ?
አንተ።
እኔ ነኝ እሷ እግር ላይ ወድቄ የምለምነው? ተአምር ተአምር ይመጣል አደረገው።
እና ሁለት ወደህ ትችላለህ። በዚህ በኩል አለቃ ያስጨንቃል፣ በዚህ በኩል ስራውን ትፈልገዋለህ።
አላደርገውም። አይገርምህም? አላረገውም።
ምንድን ነው?
ስለምን ይሻላል? ስለምን ያለ አንቺ መስራት አልችልም።
እንደ ምንድን ነው? አረ ሙሴ ተነስ። ምንድን ነው የምትለው?
እኔ አልነሳም። እሺ በይኝ፣ አብረን እንሰራለን በይኝ። አልሽኝ አልነሳም።
ተነጋገርን እኮ አይደል እንዴ?
እኮ እንደ አዲስ እንነጋገራለና። በውይይት ማይፈታ ነገር አለ የለም
እኮ ተወያየን እኮ።
አለቃዬ ከአንቺ ጋር ስራውን ካልሰራ ያባረኛል። ካባረረኝ ስራ አጥ ልሆንልሽ ነው። ሄለን፣ የኔ ህይወት አንቺ እጅ ላይ ነው በእውነት።
አትዋሽ፣ እንደዛ አያደርግም።
እንደዛ አድርጓል። እኔ ራሴ ላይ ሟርት አልወድም። ደግሞ ስታስቢው አንቺ ይህን ስራ እየሰራሽ ያንንም መስራት ትችያለሽ። ደግሞ በሬዲዮ ይህን ያህል የልባቸውን አይናገሩም ምናምን ለምትያቸው በየሬዲዮ M ነኝ Z ነኝ እያሉ የሰውን ታሪኩ ላይ ያወሩ የለ እንዴ?
እሺ ፕሮግራሙ በሳምንት ስንቴ?
ሶስቴ ብቻ።
በቃ እሺ እሰራለሁ።
እውነት?
ኧረ የስራ ቦታ ነው። በቃ ሂድ።
የስራ ቦታ ነው፣ የስራ ቦታ ነው። በኋላ ግን ስለ ስራው እናወራለን፣ እንገናኛለን።
ቻው።
ቻው። በጣም ደስ ብሎኛል።
Thank you እኔንም ስለመረጥክ። የዛሬው ርዕሳችን እንቅልፍ ማጣት ነው።
ቆንጆ ርዕስ ነው። እኔንም እንቅልፍ ከማጣት ስለገላገልሽኝ። እንደምን ዋላችሁ አድማጮቻችን። ይህ በአዲስ መልክ ተሰናድቶ የሚቀርብላችሁ የእንመካከርበት ፕሮግራም ነው። እንግዲህ ከዛሬ ጀምሮ አብራኝ የምታሰናዳ ሰው ትኖራለች። ጋዜጠኛና የስነ ልቦና ባለሙያ ናት ሄለን ግርማ። እንዴት ነሽ ሄለን?
ሰላም አለሁ። አድማጮቻችን እንዴት ናችሁ? ደውሉ፣ እንመካከርበት። መፍትሄ የሌለው ችግር የለም።
መስመር ላይ አንድ አድማጭ አለ። Hello፣ ማን እንበል? ከየት ነው?
Hello፣ ቅድስት እባላለሁ።
ቅድስት፣ እሺ፣ ምን እንመካከርበት?
ከባለቤቴ ጋር መግባባት አልቻልንም።
በምን ምክንያት ነው መግባባት ያልቻላችሁት?
አማርኛ አይችልም፣ ፈረንጅ ነው።
ችግር ነው።
ታዲያ ለምን አንቺ ቋንቋ ለመማር አታስቢ?
አሪፍ ምክር ነው። ይህ በሞገድ ኤፍኤም 106.7 የሚተላለፍላችሁ የእንመካከርበት ፕሮግራም ነው።